السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬ ለየት ባለ ቪዲዮ ነው የመጣሁት። ጠቃሚ ነው። በተለይ ለሴቶች፣ ለሴትም ለወንድም ይጠቅማል። ግን ለሴቶች የሚጠቅም ትልቅ ምክር ለጤና፣ ለቆዳ። እኛ ሴቶች ራሳችንን ካልተንከባከብን ማለት ነው ቶሎ የማርጀት፣ እጃችሁን ክሎሪክስ ስንጠቀም ውለን አላገል እንኳ ሰላልሰግዱ ስታርፉ ማለት ነው። ያው አረብ ቤት ስራ አይፈታም እጅ ውሃ ግን በረፍት ሰዓታችሁ ቫዝሊን አዘጋጁ። ብታጡ ብታጡ ቫዝሊን፣ ቫዝሊን፣ ቫዝሊን ወይም ግሪሲሊን أي شيء مرطب እጃችሁን ታዲያ እንትን አይልም። እኔም ውሃ አጠቀማለሁ በጣም ቤቴ ማለት ነው። ቤቱ ሳይሰራ እቃ ስናጥብ ክሎሬክስ እወዳለሁ፣ እኔ ክሎሬክስ እወዳለሁ እና مرطب አድርጉበት። እስከዛ ዙሮ ዙሮ ለእሱ አይደለም የመጣሁት ዛሬ ጠዋት ነው እንግዲህ በጠዋት ነው። መጀመሪያ ወደ ሆዱ ከመሮጣችሁ በፊት ወላሂ ነው የምላችሁ፣ መጀመሪያ በጉረባፋችሁ በጉሮሯችሁ መውረድ አለበት ውሃ ነው። እሱም ካለ አሁን እኔ እዚህ እንደምታዩት ሙሉ ነው ውሃው። ባዶውን ጠጣችሁ እንዳትሉ መፈላሰፍ ስለሚወዱ አንዳንድ ሱብሃንአላህ ንያቸው ሰይአ የሆኑ ለእነሱ ስለሚያሳዝኑ ማብራራት ወዳለሁ። አያችሁ፣ አንዲት ማንኪያ ማር፣ ማር ካጣችሁ ማር አናገኝም እንበል ሎሚ። እኔ አሁን ጧት ጧት ወላሂ ነው የምላችሁ ጨጓራዬ ብቻ ቁስል ሲል አቆማለሁኝ። አስታምሜ አስታምሜ እመለሳለሁ። ሎሚ፣ የሎሚ ነገር እዚህ ላይ ባሳያችሁ ነካ ካረኩት እብድ ያደርገኛል። አሁን ቆይ ያሳያችኋለሁኝ። ያጠቁረኛል። እዚህ ጋር ነክቼው ባለፈው ማለት ነው። አይወድም፣ ይጠብሰኛል፣ ያሰከኛል። ሰውነቴም ላይ ቶሎ መታጠብ አለብኝ። እጄ ላይ ምንም አይለኝም፣ እግሬ ላይ ምንም አይለኝም። ብብቴ ላይ ራሱ ያቃጥለኛል። አይገርማችሁም? ብብቴ ላይ፣ ብብታችሁ ላይ ቆይ፣ እሱን የሌላ ጊዜ አላደበላልቀው። ሽፉ ይሄ አሁን ሙሉ ነው። እናንተ በእጃችሁ ሙሽላዜ መጨመቂያ፣ ሎሚ መጭመቂያ ምድር ኤሽ خلاص እጃችሁ ንጹህ ነው። خلاص ቶሎ ለምን እኔ موية دافي አድርጌበታለሁ። موية دافي አድርጌበታለሁ። موية حار አበራርሼዋለሁ። ለብ ያለችውን ውሃ ቶሎ ከላይ ሞላችሁ ጋር እያችሁ ጧት ጧት ወላሂ ነው የምላችሁ። እኔ ጧት ጧት እጠጣለሁ። ለጤናችን ቪታሚን ሲ ነው። ፊቴን እንደዚህ ከነካሁት አለቀ። ለእጄ ምንም ችግር የለውም። ቶሎ ሎሚው ትንሽ ውሃ ሙቅ ውሃ ስላለው ለብ ያለ ስለሆነ ቶሎ ጠጡት፣ ፋይዳው እንዳይሄድ ማለት ነው። የሎሚውና የማሩ ቢስሚላ ዳፌ ነው ብያችኋለሁ። ይኸው ቆይ፣ ስለዚህ ስለ ኮብ ደግሞ አስረዳችኋለሁ። ቢስሚላ መሻላህ በሎ። ትንሽ ሞያ ሀር ለድርቀትም መሻላህ ቆንጆ ነው። ከእንደገና እንደዚች አንድ ትልቅ ነገር ብታዘጋጁ ልጠጣ ልጠጣ እና አዳምጡት። شوفوا፣ ጠቃሚ ነገር አይጥምም። ጎጂ ነገር ለሰውነታችን የምንሰጠው መርዝ ነገር ነው ጣፋጩ። سكر ይሏችኋል ዶክተሮች፣ የ تغذية ዎች፣ እነዚህ የ diet ዶክተሮች። አንዲት ማንኪያ፣ የሻይ ማንኪያ፣ እንግዲህ አስቡ፣ እኛ ሀበሻ ስንት ማንኪያ ነው እንደው ስኳሩ ተገኝቶ ነው ደግሞ ጥሩ ነገር ለስንት ሰዓት ያክል ሰውነታችን ስራውን ያቆማል ይባላል። ወላሂ ነው የምላችሁ። እኔ የስኳር diet ከቻልኩ እንደው ቢቀሽሹኝም፣ ይሄ እንኳ ይሄ أصلي ማር ነው። ቢቀሽሹኝም እንደው ከአንድ ቦታ ገዝቼ ማር እዚሁ እጠቀማለሁ። ቀሽም ቢሆን በቃ በራሴ እንትን እያልኩ እንጂ እያወቅኩ ስኳር ነገር ከስንት ጣፋጭ እጠቀም ይሆናል። እንደዚህ ዘምዘምያችሁን፣ ይሄ بذور الشيا ነው። ተው بذور الشيا ባታገኙ ዘምዘምያ ይዘሽ በየጽዳቱ በምታጸጅበት ዙሪ። የልጆቹን ዘምዘምያ ወይ አስገዢ፣ 50 ሪያል፣ 6 ሪያል በይው፣ 6 ሪያል ነው። በ6 ሪያል ሞልቷል ዘምዘምያ። እሷን ይዘሽ ዙሪ። እንድ ስትይ ዞር ስትይ ጥጥት ውሃ። አገር ላይ የውሃ ችግር ላወራችሁ ያልኩት አገር ላይ ውሃ አይጠጣችሁም። እንጀራ በልቼ እንደውም እዚህ ምግብ የማልበላው እዚህ ነው። እዛ በደንብ እበላለሁ እንጀራ በጣም ስለምወድ እንጀራ በልቼ ምሳዬ ምግብ ትዝ አይለኝም። ቀሪቦ ካለ ቀሪቦ በ سكر ይሰሩታል፣ سكر ይጨምሩበታል መልሰው። አብሽ ጠጥቻለሁ፣ ቀሪቦ ጠጥቻለሁ። በቃ እሷ ከቀረበች እሷን ጠጣ። ወላሂ ነው የምላችሁ። የእህቴ ቤት ብዬ እንትን ኮንዶሚኒየም ላይ እያሳየኋችሁ ፎቅ ነው መጨረሻው፣ አራተኛው ዶር ነው። ልቤ አሁን እዚህ ማሻላህ ማሻላህ ውሃ ስጠጣና እንቅልፍ ካልተኛው ውሃ ካልጠጣሁ ልቤ ይመታል። የሁለቱ ችግር ካለ እኔ እንቅልፍ ችግር አለብኝ። እንቅልፍ የለኝም። Normal ጥሩ እንቅልፍ አይወስደኝም በተፈጥሮዬም ማለት ነው። እንደ ድብን ብሎ መተኛ ታርፋለሁ እንጂ የለም። ግን ልቤ እየመታ አልኳችሁ፣ ልቤ ሊቆም በቃ ልታቆም ልቤ ውሃ ስለማልጠጣ ወር ከ20 ቀን ነው ስቀመጥ ውሃ እንደዚህ ግጥም አድርጌ ውሃ የጠጣሁበትን ሰዓት አላውቀውም። እና ልቤ ይመታ ነበረ። شوفوا የውሃ ችግር ምን ያክል እንደሆነ። ውሃ አይጥማችሁ፣ እስከሚጠማችሁ አትጠብቁ። ጠምቶን አይደለም መጠጣት። በቀን ስንት ኩባያ ጠጡ ይላሉ። ለሴት ወደ 8 ነው 9 ይባላል። ለወንዶች 12። እንግዲህ እነ ሉብናኔዎች አስተማሪዎች፣ ዶክተሮች ውሃ እንደ ውጫችንም እንደሚያጸዳል ውስጣችንንም ያጸዳል። ይህንን ቆዳችንን ከእንደገና እንትን ይላል፣ እንዳይንሸባሸብ፣ እንዳናረጅ፣ ቶሎ እንዳናረጅ እንዲጠራ ያደርገናል። መጀመሪያ ክሬማ ክሬም ከምኑንም ምኑንም ከመሞከራችን ውሃ፣ ከዛ በኋላ ሌላውንም ሴት ልጅ ቆዳዋን ስትንከባከበው ነው። አለዛ ቤተሰቦቻችን እንደምታዋቸው ማለት ነው ቶሎ ነው የሚያረጁት። ለምን? ካለ እድሜያቸው አንደኛው ውሃ የለም፣ ሁለተኛ አይንከባከቡም። ለሰውነት ጠቃሚ ነገር አይደለም የሚወስዱት ጎጂ ነገር እንጂ ያንንም ከተገኘ እና ይሄ ሎሚውና ማሩ ሞያ ዳፊው ለድርቀትም ቆንጆ ነው። ጠዋት ጠዋት በባዶ ሆዳችሁ ውሃ መጠጣት አንድ ኮብ ሙሉውን ከቻላችሁ ሁለት። ይሄንን አንድ ጊዜ ገልብጡት አይደለም፣ ይሄን አንድ ጊዜ ብገለብጡትም በሽንት ነው የሚወጣው። ሰውነታችሁ የሚፈልገውን ያክል ይወስዳል እንጂ በሽንት ያወጣዋል። ያው ለመሄድ ለመምጣት ነው ትርፉ። ሁለት ኩባያ በየሰዓቱ አንዳንድ ኩባያ ብንጠጣ ሰውነታችን ይስተፊድ ያኔ ይጠቀማል፣ ጥቅሙን ይወስደዋል ያገኘዋል ማለት ነው። ግን ይህንን አንድ ጊዜ ልገልብጠው ብል ምንም ጥቅም የለውም። የሽንት ቤት የመመላለስ እንትን ነው፣ ድካም ነው። አሁን እኔ ይህችን ሁለት ኩባያ ጧት ተነስታችሁ ከጠጣችሁ ጥሩ፣ ብትረሱት እንኳ እኔ ይህንን አሁን የገዛሁት ስራ በምሰራበት ሰዓት እረሳዋለሁ፣ ግን ጠዋት አልረሳም። የጠዋቷ ነገር ባፌ ሌላ ነገር ማሻላህ አይወርድም። ወላሂ ነው የምላችሁ፣ ውሃ ሳልጠጣ ሌላ ነገር አይወርድም። እቆያለሁ፣ ሆዴ ይሞላል በውሃው። ውዬ ውዬ ነው ትዝ የሚለኝ ሆዴ። ይሄ እንደ ሴት ተነስቶ ፉሉን እንቁላሉን ጠባብሶ ገንፎ አገንፍቶ ቂጣ ጋግሮ በጠዋቱ ወዳፉ ላ እኔ አላውቅም። አትብሎ አይደለም ብትበሉት ጎበዝ ናችሁ፣ ጎበዝ ሴት ናት። ምግብ ግን ውሃሽን ጠጪ፣ አርፍጅበታል። አገር 45 ደቂቃ፣ 30 ደቂቃ፣ አንድ ሰዓት ቆይተሽ ከዛ በኋላ ወደሚበላው ሂዱ። ለመጀመሪያ ግን ተነስታችሁ ውሃ موية دافي፣ ليمون ም ካጣችሁ ምንም ካጣችሁ ትንሽ موية دافي አድርጋችሁ፣ አንደኛ ድርቀት ካለባችሁ ወደ ሽንት ቤት ለድርቀት ያገለግላል። موية دافي ው ሙች ሀር ጠጭ ተቃጠይ። እኔ አሁን ልጨርስ ነው ውሃ። እናንተ ጋር ወሬ ይዤ እንጂ ይህም ሁሉ ሰዓትም ደቂቃ መቆየት የለበትም። ወዲያው የለይሞኗ ፍሬ ብላፊያ ትልቅ ነው ጣሳ። ውሃ ሲያጥም ብታዩት ወላሂ ውሃ ሲያጥም እና እኔ ለእኔ ተመችቶኛል እላችኋለሁ። ውሃ ጠጡ። አገር ላይም የሚገኘው እዚህም የሚገኘው ርካሽ እንኳ አይደለም፣ የውሃም ክፍያ አለ። ግን በቃ ከቤት የማይጠፋው ነገር ይሄ ነው። ከቧንቧ የማይጠፋው ነገር ይሄ ነው። እና ውሃ ጠጡ ልል ነው። ውሃ ተጠቀሙ። በተረፈ በሌላ ቪዲዮ እስከምንገናኝ ያው like ሳታረጉ እንዳትወጡ፣ like አድርጉኝ። በ like ግቡ። አላህ ይርዳ አለይኩም። Like አድርጉ።